የዝናቡ አዘንበለው ጋኑ ምናምን እያልን ማለት ነው። ከዛ ደግሞ ምን እንዳለን አሳድገን እያልን ያው ውሃ እያንቦጫረቅን እንግዲህ ልጅ ሆኖ ያላለፈ የለም፣ ታውቁታላችሁ። በተለይ ገጠር ላይ ያለ፣ የከተማ ልጆች እንኳ ብዙም እንግዲህ አላህ ይርሐማችሁ። የሙስሊም ነገር ሁሉም ነገሩ ይገርመኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ችግር ሲያገኘው ይሶብራል፣ መልካም ነገር ሲያገኝ ደግሞ አላህን ሱብሓነሁ ወተዓላ ያመሰግናል። በሁሉም ሓሉ አጅር ነው የሚያገኘው። ሰላም የሆነችን ልብ ይዞ የሚሄድ ሰው ደግሞ አሁን ላይ ከ prank፣ ከሐራም ነገሮች፣ ከተገላለጡ ነገሮች፣ ከተለያዩ ፋሂሻ ነገሮች ስንርቅ ነው። الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራሜ ታዳሚዎች በያላችሁበት እንደምናላችሁልኝ ሰላማችሁ ይብዛ ይለምልም ብያለሁ። ዛሬ አንድ ቁም ነገር ላስጨብጣችሁ መጥቻለሁኝ። ወቅታዊ የሆነ ወሳኝ የሆነ ነው። ማንም ሰው ሳይጨርስ እንዳይወጣ እንግዲህ አደራ ብያችኋለሁ። በቁም ነገር ላይ እንበርታ። የተለያዩ የማይረቡ ነገሮችን prank ወይም ደግሞ ሌላ ፍቅረኛሞች ምን እየተባለ አላህ ሱብሓነሁ ወተዓላ ሐራም ያደረገውን ነገር የሚሰሩ ሰዎችን ከምትከታተሉ ቃል አላህ፣ ቃል ረሱሉላህ፣ ቃል ዑለማ የሚባሉ ነገሮችን ስሙ። ለዱንያም ለአኺራችሁም ይጠቅማችኋልና። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም ይላሉ። ያ ቀን ከባድ ነው። የውመል ቂያማ በጣም ከባድ ነው። ገንዘብም ወንድ ልጆችም ማንም አይጠቅምም። ኢላ መን አተላሃ ቢቀልቢን ሰሊም፣ ንጹህ የሆነችን ልብ፣ ሰላም የሆነችን ልብ ይዞ የመጣ ሰው ብቻ ነው። ሰላም የሆነችን ልብ ይዞ የሚሄድ ሰው ደግሞ አሁን ላይ ከ prank፣ ከሐራም ነገሮች፣ ከተገላለጡ ነገሮች፣ ከተለያዩ ፋሂሻ ነገሮች ስንርቅ ነው ቀልባችን ሰላም ሊሆን የሚችለው። እኛ ደግሞ በተቃራኒ ሆነን እየተገኘን ነው ብዙ ጊዜ። እኔንም እናንተንም ሁላችንም አላህ ሱብሓነሁ ወተዓላ ለሚወደው ነገር ይወፍቀን። ወደ ዛሬው point ስመለስ በጣም ቁም ነገር እጥር ምጥን ያለች አጭር ቁም ነገር ጨብጣችሁ ነው የምትሄዱት ኢንሻአላህ። ቃል ገባለሁ ማለት ነው ቁም ነገር እንደምትጨብጡ። ትንሽ ደቂቃዎች ናቸው፣ ረጅም አይደለም። ፕሮግራሞች በሙሉ አጫጭሮች ናቸው። 15 ደቂቃ፣ 10 ደቂቃ፣ 8 ደቂቃ፣ ከ20 በላይ ብዙ የለኝም። ምናልባት አንዳንድ ፕሮግራሞች ከሆኑ እንጂ። ዛሬ የምናወራው ስለ ምንድን ነው? ስለ ዝናብ ነው የምናወራው። ዝናብ በሚጥል ሰዓት የሚያስፈልጉ ነገሮች፣ ሲጥል ምን እንላለን? ጥሎ ሲያበቃ ምን እንላለን? ዝናቡ በጣም ከበረታና አጥፊ ከሆነ ምን እንላለን? ነቢዩ ሰለላሁ ዐለይሂ ወሰለም ምን አስተምረውናል? በጣም እጥር ምጥን ያለች ቃለ ረሱሉላህ እያልን እናወራለን። ገብቷችኋል? ኢንሻአላህ አጭር ነች። አሁን ሙናሰባው ምንድን ነው? በተለይ በሳዑዲ አረቢያ በሪያድ በዛ አካባቢ ዝናብ እየጣለ ነው። በምዕራቡ ዓለምም ስንሄድ አሁንም የክረምት ወራት የሚባለው ወይም ደግሞ ሽታ የሚባለው ቦታ ነው፣ ዝናብ እየጣለ ነው። በተለያዩ አጋጣሚዎች ወይም ደግሞ በተለይ በአረቡ ዓለም ላይ አሁን ክረምት የሚባልበት ወይም ደግሞ የብርድ ሰዓት ነው። በዚህን ሰዓት ዝናብም እየጣለ ነው አልፎ አልፎ። በዚህን ሰዓት ፍርሷ መጠቀም አለብን። ሙስሊም ብልጥ ነው። ሙስሊም ሁለ ነገሩን በኸይር ነገር ላይ ነው የሚያውለውና መጠቀም አለብን። እንግዲህ በዝናብ ሰዓት ወይም ደግሞ ዝናብ በሚጥል ሰዓት የሚባል ሱነን ዒንደ ንዙል መጠር፣ እንግዲህ ዝናብ በሚጥል ሰዓት የሚባሉ ሱናዎች ወይም ደግሞ ያገኘናቸው ሱናዎች ምን ምን ናቸው ይላል። የመጀመሪያ አንደኛ ወቅቱ ኢጃበት ዱዓኢ ቢኢዝኒላህ፣ ዝናብ በሚጥል ሰዓት የምናውቀው ነገር ምንድን ነው? ወይም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን ነገር ምንድን ነው? ዝናብ ሲጥል ዱዓ ተቀባይነት አለው። ሁላችንም ሐጃ አለን፣ ሁላችንም ችግር አለን፣ ሁላችንም ወደ አላህ ሱብሓነሁ ወተዓላ የምንፈልገው በጣም ብዙ ነገር አለን። የዛኔ ዱዓ እናድርግ። ዝናብ በሚጥል ሰዓት አላሁመ ብለን አላህን ሱብሓነሁ ወተዓላ እንጠይቀው፣ ሓጃችንን ያወጣልናል። አላሁመ ፈርጅ ሀመና ወገመና ወነፊስ ከርበና እያልን እንለምነው። ችግራችንን፣ ብሶታችንን፣ ጭንቀታችንን ገላግለን ወነፊስ ከርበና፣ በውስጣችን ያለውን ችግርና ጭንቀት አንተ አውጣልን አንሳልን ብለን እንለምነዋለን ማለት ነው። ጤና የቸገረው ጤና ይለምናል። ባል የፈለገ ባል ይለምናል። ሚስት የፈለገ ሚስት፣ ገንዘብ የፈለገ፣ ሁሉንም ነገር የፈለግከውን ጠይቅ። ዝናብ በሚጥል ሰዓት ዱዓ ሙስተጃብ ነው። ማን ያለን? ነቢዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ምን ይላል? ثنتان ሁለት ነገሮች፣ ما تردان ሁለት ነገሮች አይመለሱም ይሉናል ነቢዩ ሰለላሁ ዐለይሂ ወሰለም። መቼ? الدعاء عند النداء وتحت المطر ይላሉ። الدعاء عند النداء أي بعد الأذان ማለት ነው። ዒንድያ አሁን እዚህ ምንድን ነው? ዒንድየቱል ባዕድያ ትባላለች። ወይም ደግሞ عند الأذان عند النداء أي عند الأذان ማለት ነው። ገብቷችኋል አይደል? عند النداء አሁን ኒዳእ ብሎ ማለት عند النداء أي عند الأذان ማለት ነው። عند الأذان ማለት ደግሞ አዛን እየተደረገ ዱዓ ማድረግ ማለት አይደለም። أي بعد الأذان። በሌላ ሐዲስ ነቢዩ ስ ሰለም ያስተማሩ ምን አሉ? الدعاء بين الأذان والإقامة لا يرد። ዱዓ በአዛንና በኢቃማ መካከል ከተደረገ ተቀባይነት አለው፣ አይመለስም። አንዱ ይሄ ነው። አሁን ዛሬ የመጣንበት መሐለ ሻሂዱ ምንድን ነው? وتحت المطر በዝናብ ስር ማለት ዝናብ በሚጥልበት ሰዓት ላይ ዱዓ ማድረግ ረበል ዓለሚን ዱዓ ይቀበላል። ይችን ያዙልኝ በደንብ okay። ሁለተኛው ከዝናብ ጋር የተያያዘ ነገር የምናነሳው ምንድን ነው? عند رؤية المطر ዝናብን በምናይ ሰዓት ከዚህ ሲመጣ እንደዚህ ቆሞ ይመጣል፣ እንደ ንፋስ ወይም እንደሆነ ነገር ከዚህም ይመጣል። በዛን ሰዓት ምን እንላለን? ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበረ? كان رسول الله صلى الله عليه وسلم إذا رأى المطر ዝናብ ባዩ ጊዜ قال اللهم صيبا نافعا ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። اللهم صيبا نافعا፣ صيبا ብሎ ማለት أي منهمرا متدفقا ማለት ነው፣ ወይም የሚንቧቧ ማለት ነው። ወይም ደግሞ ተከታትሎ የሚወርድ ዝናብ ደስ የሚል አዛብ የሌለው ቅጣት የሌለው በረዶ የሌለው ለሰስ ያለ ዝናብ አውርድልን ማለት اللهم صيبا የሚንቧቧ ዝናብ ስጠን፣ نافعا አሉ ጠቃሚ የሆነ የማይጎዳ ይሉ ነበር። ዝናብ በምናይ ሰዓት ምን ማለት አለብን? اللهم صيبا نافعا ብለን እንላለን ማለት ነው። ነቢ ስ ሰለም አስተምረውናል። ሶስተኛ point የምናየው ምንድን ነው? عند نزول المطر ማን ነው? بعد نزول المطر ዝናብ ከጣለ በኋላ ምን ይባላል? እንደው እኮ ነቢዩ ሙሐመድ ስ ሰለም ያላስተማሩ بمعنى ኢስላም የቀረው ነገር የለም። ሽንት ቤት ስንገባ ሳይቀር ያስተማረን ነገር ነው። ሚስቶቻችን ጋር እንዴት ግንኙነት ማድረግ እንዳለብን ያስተማረ ማን ነው? ረበል ዓለሚን ነው። ዲነል ኢስላም ካሚል ነው። ምንም የጎደለው ነገር የለም። ወደ ቀኝ ወደ ግራ የምትሉት ነገር የለም። ሙሉ ነው። أحبتي في الله። بعد نزول المطر ከዝናብ ከጣለ በኋላ የምናየው ሶስተኛው point ምንድን ነው? مطرنا بفضل الله ورحمته ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። مطرنا ጠጣን ማለት ነው። ወይም ደግሞ ዝናብን አገኘን بفضل الله وبرحمته ማነው ورحمته በአላህ ስብሓነሁ ወተዓላ ችሮታና በሱ ረሕመት ጠጣን ተጠጣ ወይም ደግሞ ዝናብን ተሰጠን ዝናብን አገኘን ማለት ነው። እንዲህ እንላለን፣ እናመሰግናለን ማለት ነው። ሙስሊም ኒዕማ ሲያገኝ ያመሰግናል፣ በላእ ሲመጣበት ይሶብራል። አያችሁት አይደል? የሙስሊም ነገር ሁሉም ነገሩ ይገርመኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ችግር ሲያገኘው ይሶብራል፣ መልካም ነገር ሲያገኝ ደግሞ አላህን ሱብሓነሁ ወተዓላ ያመሰግናል። በሁሉም ሓሉ አጅር ነው የሚያገኘው። አያችሁት አይደል? ስለዚህ ዝናብ ከጣለ በኋላ ምን እንላለን? ሙጢርና ቢፈድሊላሂ ወረሕመቲህ እንላለን ማለት ነው። መጀመሪያ ዝናብ እየጣለ ባለበት ሰዓት ላይ ዱዓ እናደርጋለን፣ ተቀባይነት አለው ተብለናል። ዝናብ በምናይ ሰዓት ደግሞ አላሁመ ሰይበን ናፊዓን እንላለን። ዝናብ ከጣለ በኋላ ሳ ምን እንላለን? ምንድነው? ሙጢርና ቢፈድሊላሂ ወረሕመቲህ እንላለን ማለት ነው። አራተኛ point عند اشتداد الأمطار። አሁን ዝናብ መቼም ሲጥል እንግዲህ አንዳንድ ጊዜ በረዶ ምንም ውሽንፍር የሆነና ግራ የሚያጋባ እንትኖችን ጥብጥብ የሚያደርግ የሚሆንበት አጋጣሚ አለ። በዚህ ሰዓትስ ምን እንላለን? ነቢዩ ስ ሰለም አስተምረውናል። اللهم حوالينا ولا علينا አሉ። حوالينا እንደው በእኛ አካባቢ አድርገው፣ ولا علينا በእኛ ላይ አታርገው ማለት ነው። በአካባቢያችን እንደው በሚችሉ ቦታዎች ላይ አድርገው እንጂ እኛ አንችልም ደካሞች ነን እያሉ ነቢ ስ ሰለም። لا ማን ነው حوالينا በእኛ አካባቢ በዙሪያችን አድርገው፣ ولا علينا በእኛ ላይ አታርገው። اللهم على الآكام፣ آكام ማለት ተራራዎች ላይ ማለት ነው። ወይም ደግሞ እነዚህ ከፍ ከፍ ያሉ ቦታዎች ማለት ነው። والضراب በኮረብታማ ቦታዎች ላይ አድርገው፣ وبطون الأودية ይሄ ደግሞ በሸለቆ ውስጥ ወይም ደግሞ በኩራንኩሬዎች ውስጥ አድርገው በዛ ቦታ ላይ ድንጋዮቹም ሁሉም ኮረብታው ቦታው ስለሚችል ማለት ነው። ومنابت الشجر ወይም ደግሞ ዛፎች በሚበቅሉበት አካባቢ አድርገው እኛ አንችልም፣ በነዛ ቦታዎች ላይ እንዲህ ከፍ ያለው ወደዛ አድርገው እኛ አንችልም ብለው ዱዓ ያደርጉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። አያችሁት አይደለ? ነብያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለው ዱዓ ያደርጉ ነበር። لا حوالينا ولا علينا፣ በእኛ አካባቢ አታርገው፣ ማነው በእኛ ላይ አታርገው፣ በአካባቢያችን በዙሪያችን አድርገው ማለት ነው። እኛ ላይ አታምጣው ማለት ነው። ዱዓ system ኡን እያስተማሩ ነው። አያችሁት አይደለ? اللهم አላህ ሆይ አሉ على الآكام በተራራዎች ላይ አድርገው፣ والضراب በኮረብታማ ቦታዎች ከፍ ከፍ ያሉ ቦታዎች ላይ አድርገው፣ وبطون الأودية በሸለቆ ውስጥ ማለት ነው። بطون የሸለቆ ሆድ ብሎ ማለት ውስጡ ክፍል ማለት ነው። ውሃው በዛው ይሄዳል ምናምን ነገር። ومنابت الشجر ዛፎች የሚበቅሉበት ቦታ ላይ ማለት በሀገራችን ምንድን ነው መሬቱን ውሃ እንዳይበላው ዛፍ ትከሉበት፣ እጽዋት ትከሉበት ይባላል አይደል? ምን ማለት ነው? ይጠነክራል መሬቱ ማለት ነው። በዛ ቦታ ላይ አድርገው እኛ አንችልም ብለው ይላሉ። ሽዳ ወይም ደግሞ የዝናብ ጥንካሬ ሆኖ አስቸጋሪ ሲሆን ይህን ይላሉ። አራተኛ ማነው አምስተኛ point የምናየው ደግሞ ምንድን ነው? الدعاء عند سماع الرعد። ረዕድ ነጎድጓድ ስንሰማሳ ብልጭታው ምናምን ድንጉርጉርጉር ሲያደርግ የዛኔ ምንድን ነው ማለት ያለብን?
እየገባን በር መዝጋት፣ أعوذ بالله من الشيطان الرجيم መሸሽ ምናምን እንደዚህ ነው የሚባለው አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አስተምረውናል። በቁርአን ላይ ሱረቱ ራዕድ ቁጥር 13 ላይ ይላል سبحان الذي يسبح الرعد بحمده ይላሉ። سبحان الذي ጥራት ይገባው፣ الذي ያ يسبح الرعد بحمده ነጎድጓዶች እሱን የሚያጠሩት የሆነ፣ يسبح الرعد بحمده እሱን ከማመስጋና ጋራ የሚያጠሩት። ረዕድ ወይም ደግሞ ይሄ ነጎድጓድ ሲጉደመደም ወይም ሲጮክ ጌታውን እያጠራ ነው፣ ተስቢሕ እያደረገ ነው። والملائكة من خيفته መላኢኮችም በፍራቻ እሱን በመፍራት ምን ያደርጋሉ? ተስቢሕ ያደርጋሉ ማለት ነው። ቁርአን ላይ ረበል ዓለሚን ምን ይለናል? ሁሉም ነገር አላህን ስብሓነሁ ወተዓላ ተስቢሕ ያደርጋል። تسبح له السماوات السبع والأرض ومن فيهن ሰባቱ ሰማያት መሬትም በውስጣቸው ያለውም አላህን ስብሓነሁ ወተዓላ ያወድሳሉ። وإن من شيء إلا يسبح بحمده እያንዳንዱ ነገር ምንም የለም አላህን ስብሓነሁ ወተዓላ የሚያወድስ ቢሆን እንጂ፣ ولكن لا تفقهون تسبيحهم እናንተ ግን የእነሱን ተስቢሕ እነሱን ሲያወድሱ ረበል ዓለሚን ሲቀድሱና እሱን ተስቢሕ ሲያደርጉ ሲያጠሩ አታውቁም ይላል ረበል ዓለሚን። ዛፎች እንዴት እንደሚያጠሩ እኛ የምናውቀው ነገር የለንም። እንስሳቶች ረበል ዓለሚን እንዴት እንደሚያጠሩ ተስቢሕ እንደሚያደርጉ አናውቅም። ولكن لا تفقهون تسبيحهم እናንተ አታውቁትም እንጂ ድንጋዩም እንጨቱም ሰማዩም ኮከቡም መላኢካውም ጅኑም ሁሉም ምንድን ነው ረበል ዓለሚን ተስቢሕ ያደርጋል፣ ያጠራል። ግልጽ ነው አይደለ? አዎ። በዚህን ሰዓት ምን እንላለን? ረዕድ በምንሰማበት ሰዓት ቁርአን ላይ አለ፣ ሐፍዙት። ከሱረቱ ረዕድ 13 ቁጥር ላይ አለ። سبحان الذي يسبح الرعد بحمده والملائكة من خيفته። ረዕድ ወይም ደግሞ ነጎድጓድ አላህን ስብሓነሁ ወተዓላ ከማመስገን ጋር የሚያጠራ የሆነው ጌታ ጥራት ይገባው። والملائكة من خيفته መላኢኮች ደግሞ እሱን ከመፍራት ጋር ወይም ደግሞ ረበል ዓለሚንን ከመፍራት ጋር የሚያጠሩት የሆነው ጌታ ብለን እናጠራለን። መላኢኮች ማለት ረበል ዓለሚን ወስፏቸዋል። እነሱ አላህን ስብሓነሁ ወተዓላ የሚታዘዙ የእሱን ትእዛዝ የማያምፁ ናቸው። ላ ያዕሱነ አላህ ማ አመረሁም አላህ ስብሓነሁ ወተዓላ ያዘዛቸውን ወደኋላ አይሉም፣ አያምፁም። እሺ ነው፣ ጣዓተን ወሰምዓን ቀጥ ነው የሚሉት። ወየፍዓሉነ ማ አመረሁም ያዘዛቸውን የሚሰሩ ናቸው። አይበሉም፣ አይጠጡም፣ ጾታ የላቸውም። የአላህ ስብሓነሁ ወተዓላ መልካም ባሮች ናቸው። ኸይርን ብቻ የሚሰሩ ብቸኛ የአላህ ስብሓነሁ ወተዓላ ፍጡሮች ማን ናቸው? መላኢኮች ናቸው። እነሱ እንግዲህ ምንም ስህተት ሳይኖራቸው ረበል ዓለሚን ከመፍራት ጋር ያጠሩታል። ይህ ነው አምስተኛ point ኣችን። ስድስተኛ point ደግሞ يستحب التعريض للمطر ዝናብ በሚጥል ሰዓት ራሳችንን ማጋለጥ ያኔ ወይም ደግሞ ወደ ዝናብ ላይ ወጣ ብለን መመታት ይወደዳል። ዝናቡ ቢመታን ወይም ሰውነታችን ገለጥ አድርገን የተለያዩ ነገሮችን ቢሆን ጥሩ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበረ? አንድ ወቅት ثبت عن أنس رضي الله عنه፣ አነስ ረዲየላሁ ዐንሁ እሳቸው የዘገቡት አንድ ነገር ሐዲስ አለ። أنه قال قال رسول الله صلى الله عليه وسلم أصابنا أيوه ማን ነው አነስ ነው ይሄን ያለው። أصابنا ونحن مع رسول الله صلى الله عليه وسلم مطر አለ። እኛ ነብዩ ሰለላሁ ዐለይሂ ወሰለም ጋር በሆንበት ሰዓት ሰሓቦቹ ዝናብ አገኘን አለ። قال ምን አለ? قال أنس فحسر رسول الله صلى الله عليه وسلم ثوبه ነብዩ ሰለላሁ ዐለይሂ ወሰለም ልብሳቸውን ገለጡ። እንግዲህ የገለጡት የት ነው? ራሳቸውን ነው? እጃቸውን ነው? እዚህ ባታቸው ላይ ነው? የት ነው? አልሙሂም የሆነ ቦታ ላይ ልብሳቸውን ገለጥ አደረጉ። ምን አሉ? ሐታ አሳበሁ ሚነል መጠር ዝናቡ እስከሚያገኘው ድረስ ያን የተገለጡትን ቦታ ራሳቸው ሊሆን ይችላል፣ ዝናብ መታቸው በደንብ ማለት ነው። በለለሁ ፈቁልና ያ ረሱለላህ ሊማ ሰነዕተ ሃዛ የአላህ መልእክተኛ ሆይ ይህን ለምን ሰራህ ብለን ጠየቅናቸው ይላል። ከዛ ሊአነሁ ሐዲሱ አህድን ቢረቢሂ ተዓላ ይሄ እንግዲህ ከረበል ዓለሚን የመጣ ነው። አሁን ከላይ የሆነ ነገር ወይም ደግሞ ሚን ዑሉዊ ከላይ የሚወርድ ነገር ሁሉ ለረበል ዓለሚን ቅርብ ነው። ከጌታው ቃል የተጋባ ነገር ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጉዳዩ ማለት የሚመጣው መጦር ምንድን ነው? ታዞ የመጣ ነው። አላህ ያዘዘው ነው። መሬት ላይ ወርዶ ይህን እንዲያጠጣ፣ እንስሶች እንዲጠጡት፣ ነባቶች እንዲበቅሉበት ወይም ደግሞ መይት የሆነችዋ መሬት ሐይ እንድትሆን ያደረጋት ምንድን ነው? የዝናብ መውረዱ ነው። ስለዚህ ይሄ ከላይ ነው የመጣው፣ ይሄ ደግሞ በረካ፣ ይሄ ኒዕማ እንዳልፈኝ አልፈልግም፣ ይምታኝ ብለው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ዝናብ ሲጥል ያኒ መመታት ቸብ ቸብ ቢያደርገን ጥሩ የለም። በልጅነታችን ታስታውሳላችሁ፣ የዝናቡ አዘንበለው ጋኑ ምናምን እያልን ማለት ነው። ከዛ ደግሞ ምን እንዳለን አሳድገን እያልን ያው ውሃ እያንቦጫረቅን እንግዲህ ልጅ ሆኖ ያላለፈ የለም፣ ታውቁታላችሁ። በተለይ ገጠር ላይ ያለ፣ የከተማ ልጆች እንኳ ብዙም እንግዲህ አላህ ይርሐማችሁ። እሺ፣ ሰባተኛና የመጨረሻ የምናነሳው point ምንድን ነው? أخطاء ነው። ዝናብን አሁን ዱዓውንም ሁሉንም አየን፣ ስድስት point ኦችን። ሰባተኛ የምናነሳው ምንድን ነው? أخطاء፣ የሚሰሩ ስህተቶች ናቸው። ስህተቱ ምንድን ነው? በግንዛቤ ደረጃ የሰው ልጅ ምን ይላሉ? لا يصح قول أن الاغتسال بالمطر شفاء من السحر والمس والعين። ይሄ የለም። ዝናብ ሲመታው ሰውየው ማለት ነው፣ በዝናብ ወይም በመጦር መታጠብ شفاء من السحر፣ ሲሕር ያድናል፣ والمس والعين፣ እነዚህ ይሄ ማዕነዊ የሆኑ በሽታዎች አይንናስ፣ ይሄ ሰው ልጅ መነካት፣ ድግምት፣ የተለያዩ ነገሮችን ያድናል ብሎ ማሰብ ስህተት ነው። ይህ ስህተት ነው። በየትኛውም ሐዲስ አላገኘንም። ኸላስ። ሁለተኛው أخطاء ምንድን ነው? لا يصح قول إن كلمة مطر፣ መጦር የምትለዋ ቃል لم تأت في القرآن إلا بمعنى العذاب፣ በቁርአን ውስጥ መጦር የሚለው ቃል ዓዛብ እንጂ ሌላ ይዛ አልመጣችም ብሎ ማለት ፈጽሞ ስህተት የሆነ ነገር ነው። ስህተት ነው። በቁርአን ውስጥ መጦር ወይም ደግሞ የዝናብ መጦር ወይም ምንድን ነው የሚባለው የውሃ የሆነው ዝናብ ዓዛብ ነው የሚል አንድም ቦታ አልተጠቀሰም። الآيات المذكورة كلها تتكلم عن إمطار الحجارة፣ ከሰማይ ስለሚወርደው ድንጋይ እንጂ ስለ ውሃው አይደለም። وليست عن مطر الماء። ግልጽ ይሁንልን እዚህ ላይ። በዝናብ የተቀጡ ሰዎች አሉ። وأمطرنا عليهم حجارة من السماء ይላል። وأمطرنا عليهم حجارة من السماء፣ በእነሱ ላይ የድንጋይ የሆነ ዝናብን አወረድንባቸው፣ ቅጣት የተቀጡ ህዝቦች አሉ። የመጦር የውሃ የሆነው አይደለም፣ የዝናብ ነው። ይሄ እንግዲህ أنزلنا የሚለው ከላይ ስለሚወርድ፣ አወራረዱ ስለሚወርድ፣ ድንጋም ከላይ ይወርዳል፣ ዝናብም ይወርዳል ስለሆነ እንጂ ዝናቡ አይደለም። ከሰማይ የሚወርድ ነገር በዝናብ መልኩ የሚወርድ ሁሉ ቅጣት ነው ብሎ የሚያስቡ ሰዎች አሉ፣ አንዳንድ ሁራፋቶች። ይሄ ስህተት ነው። እንደዚህ እንዳታስቡ ወንድሞቼ እህቶቼ። ለዛሬ የያዝኳት ይቺ ነበረች። ኢንሻአላህ ተጠቅማችኋል ብዬ አስባለሁኝ። ፕሮግራሙን ከወደዳችሁት like፣ share፣ comment አድርጉ። ፕሮግራሜን ተከታተሉ። ፕሮግራም ጀምሬያለሁ። የማትከታተሉ ከሆነ አቆማለሁ። جزاكم الله خيرا። والسلام عليكم ورحمة الله وبركاته። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሰን በላይነህ።